ባል መጣላታቸው እውነታቸው ነው። እግዚአብሔርን የምሬ ነው የምነግራችሁ። እግዚአብሔርን ተጣልተዋል። በጣም ሽማግሌ ለመግባት እየሞከረ ነው። በጣም ብዙ ነገር እየሞከረ ነው። ነገር ፈጥረን ልጅ ያለ አባት ማደግ የለበትም። ልጆቻቸው ፍቅራቸውን ያያሉ ከመጀመሪያ ጀምሮ ያዩበትን በቪዲዮ፣ ምክንያቱም ይቀመጣል ልጅ። ያ ልጅ አባቴ በምንድን ነው የጣላው እሺ ብሎ ፍቅር ሲጠይቅሽ ምን ብለሽ ልመልሽለት ነው? በጣም ይደብራል። ልጁስ ጭንቅላቱ ምን አይነት ነገር ነው? እኔ ያለ አባትና ያለ እናት ልጅ ማደግ አለበት ብዬ አላስብም። ፍቅር አንቺን አባቱን ሲጠይቅሽ ፉአድ ከእናቴ ጋር ምንድን ነው ያጣላችሁ ነገር ብላ ብትጠይቀ ምን ብለህ ልትመልስለት ነው? ሚዲያ እሷን ጥንካሬ በልጅነቷ እያጠነከራችኋት አትሄዱም ነበረ። እንዴት ብላ ልጅ አለኝ ብላ ሙሉ ለሙሉ ልትናገር ትችላለች? በቃ አሁን ላይ ግን እውነቱ መውጣቱ ስለማይቀር ነው ፉአድም የተናገረው። ፉአድ ትክክል አይደለም ብዬ አይደለም ማሰበው፣ by the way ትክክል ነው። ምንም ማድረግ አልቻለም። በቃ በመሀል ግጭት ይፈጠራል ባልና ሚስት ላይ ግን ተፈጥሯል። አረ በእናታችሁ ልጃችሁ ያለ ማለት አይምሮ በጣም ነው የሚነካው። ቪዲዮአችሁን ያያል። በጣም ብዙ አብራችሁ የሰራችሁት ቪዲዮ አለ። ፍቅራችሁን ያያል። ወደፊት እናትና አባቴ እንዲህ ፍቅር ከነበራቸው ለምን ተጣሉ ብሎ ጭንቅላቱ ላይ የሚቀረጽበትን ነገር አስቡ። ያንን እኔ ፍቅርም ፉአድም ይሄ ነገር ይድረሳችሁ፣ በእናታችሁ ይሰማችሁ፣ ተሸነፉ፣ አንዳችሁ ተሸነፉ። መጥፎ ነው። ሚዲያ ላይ ነው ያላችሁት። በዚሁ ተፋፍማችሁ ካሁን በኋላ እኮ ፍቅርና ፉአድ አብረው ሊሆኑ አይችሉም ማለት ነው። ፍቅር የምትባል ሴት በቪዲዮ ነው ልታያት የምትችለው። ያ ነገር ውስጥ ነው እየገባችሁ ያላችሁት። እንደ ቀልድ ነው ታያላችሁ። ልጅነት ነው እንዲህ ነገር ልጅ ተፈጥሯል እኮ።
በእናታችሁ
እረፉ። በቃ ይሄ የሚዲያ ሰው ናቸው አይደል? እነሱ ሚዲያ ላይ ፉአድ ትክክል ነው፣ ፍቅር ትክክል ነች ምናምን እያላችሁ ለሁለት እንደዚህ እየከፈላችኋቸው ልጆቹ ሌላ ነገር ላይ እንዲደርሱ ከማድረግ እስኪ አንድ ሕፃን ልጅ ያለ አባትና ያለ እናት እንዳያድግ ይህንን መስዋዕትነት እንክፈልና ሁለቱ አንድ የሚሆኑበትን መንገድ እና እንትን እንበል እንፍጠር። በእናታችሁ ሁለቱ አንድ የሚሆኑበትን ነገር ፈጥረን የተሻለ ህይወት ከዚህ በኋላ አሁን ከሌላ ሰው ጋር ሆነሽ ምናምን እድሜ ልክሽ background ሽ ያለው ነገር እየጸጸተሽ ነው የሚኖረው። አንተም ፉአድ እየጸጸተ ነው የሚኖረው። ያንን ነገር ለማስተካከል ሞክሩ በእናታችሁ። እኔ ይሄ ትዳር እንዳይፈርስ የተቻላችሁን ነገር በእናታችሁ አርጉ። የልጅነት ፍቅራቸውን ስንት መስዋዕትነት ከፍለውበታል። ይህንን ነገር እኔ በቃ ኪያ ከዚህ በላይ ምንም ላወራ እንደምችል አላቅም፣ ግን ለልጅቷ አስቡ። ልጅ የእግዚአብሔር በረከት ነው። ደስ ነበር እኮ የምትሉት ከልጃችሁ ጋር የምታሳልፉት ነገር ይህ ደስታ ደስታውን ለምን አታስቡ? የተጣላችሁበትን ሀሳብ ብቻ አታስቡት። By the way እሱ ነገር ነው ትንሽዬ የምታጋጭ ነገር ከዛ ሁሉ ካሳለፋችሁት ደስታ በልጦባችሁ ነው እስከዚህ ደረጃ የሚያደርሳችሁ።
አይደለም።
ጭንቅላታችሁን እስቲ ዝም ብላችሁ አስቡት። ቢያንስ ቆም እረፍት ከፈለክ እንደዛ ማውራት ነው እንጂ ፉአድ አሁን እኔ ለፍቅር መጥፎ ሰው ነው ምናምን እንደዚህ ምናምን ወሬ አታውሩ። ምንም መጥፎ አይደለም። ይሄ ሁሉ ጊዜ ሲኖሩ በጣም በፍቅር ነው የሚታወቁት። ይሄ ሁሉ ጊዜ ሲኖሩ በፍቅር ነው የሚታወቁት። ግማሹ የፉአድ ደጋፊ፣ ግማሹ የፍቅር ደጋፊ ሆኑ ሁለቱን ለመለያየት ነው። ስለዚህ እነዚህ ልጆች የሚመለሱት ስለ ልጅ አስቡ። የፉአድ ደጋፊ የፍቅር ደጋፊ ምናምን አትበሉ በእናታችሁ። ስለ ሁለቱ አንድ እንዴት መመለስ አለበት ስለሚለው ነገር ነው ማውራት ያለባችሁ። ያ በቃ ነው
ይቅርታ።
የወለድኩሽ ልጄ የስጋዬ ክፋይ አንቺን ባየው ጊዜ።
እንዴት ናችሁ? ሁሉ ሰላም? እኛ ፈጣሪ ይመስገን እኛ ሰላም ነን። ዛሬ በጣም ደብሮኝም በቃ የሆነ ከፍቶኝ ነው የመጣሁት ቤተሰቦቻችን በጣም ማለት በዚህ አሁን ባለው ሰዓት ቪዲዮ የመቅረጽ ሞራል አልነበረኝም እና ግዴታ ስለሆነብኝ ነው ዛሬ የመጣሁት። በጣም የነ ፍቅር case በጣም አንገብግቦኛል፣ በጣም ደብሮኛል። የእውነት ማለት ከዚህ በፊትም ስለነ ፍቅር case እየሰራሁ የነበረውን ሁሉንም ታሪክ እንግዲህ ለ audience ግልጽ ለማድረግ ሞክሬ ነበረ። ግማሹ የአንድ ወገን ሆኖ ግማሹ አንድ ወገን በጣም የሚደብር ነገር ነው እና የነ ፍቅር ሁኔታ በጣም ያሳሰበኝ በጣም ያንገበገበኝ። ምክንያቱም ደግሞ ልጅ አለ በቃ መሀላቸው ላይ ልጅ ተፈጥሯል። እንግዲህ ልጅ ማለት የፈጣሪ እንግዲህ ስጦታ ነው። እንግዲህ በዚህ ያክል እንደዚህ ልጆች አብሮ እንግዲህ የወለዱት ሳያስቡ አይደለም፣ አብሮ ለመኖር አብሮ ለመቆየት አብሮ ለማርጀት ነው። የልጅ ልጅ ለማየት ልጅ ወልደው እስካሁን ድረስ የቆዩ እና የሆነች ነገር ስትፈጠር መሀላቸውን በጣም ከባድ ከባድ ማለት አብረው መሆን የማይችሉበት ነገር ነው የተፈጠረው እና በጣም በጣም ከብዶኛል ያለው ነገር ማለት ነው። በጣም ግራም የገባኝ ነው።
እና ይሄ ነገር ብቻዬን እኔ ማማቀው ነገር አለ ብዬ ነበር። እንግዲህ ያለውንም ነገር ለህዝቡ ለማስረዳት እኔ እንግዲህ ጥሬ ነበረ። ያው ያለው ነገር የሆነ እንደ ሰውኛ ስናስበው የሆነ ቢያንስ ጭንቅላት እንዳለው ሰው እንኳን ስናስበው በጣም የሚከብድ ነገር ነው። በጣም እነዚህ ልጆች already አሁን በቃ በእድሜም ያን ያህል matured እንኳን እንዳልሆኑ የራሴ አውቀዋለሁ። እና ይሄ ማለት የልጅነት ጊዜያቸውን በአሪፍ ሁኔታ እያሳለፉ የነበሩ ልጆች ናቸው። እና አሁን በተፈጠረው ሁኔታ already እነሱ ያኛውን ግማሹ ሰው አንዱ ፍቅርን ወግኖ ግማሹ ሰው ደግሞ ፉአድን ወግኖ ምናምን ምን አይደለም መሆን ያለበት። እንዴት እነዚህ ልጆች አብረው እንዲሆኑ፣ አብረው እንዲሰሩ፣ አብረው ህይወታቸውን እንዲቀጥሉ፣ አብረው ልጃቸውን ስለሚያሳድጉ ስለሱ ወሬ ነው ማውራት ያለብን፣ ማለት መመካከር ያለበት። የትኛውም YouTuber፣ የትኛውም የቡታጅራ ልጅ የሆነ YouTuber ሁሉም ማሳሰብ ያለበት በዚህ ሰዓት ስለነሱ አንዱን ወገን አንዱን አለመወገን ነው አይደለም። ይህ serious የሆነ ነገር ነው። እነዚህ ልጆች ልጅ ከወለዱ በኋላ ነው already እስከ መፋታት ድረስ የደረሱት። ለምን ያ ይሆናል? ለምን እኛ ማሰብ አንችልም? እኛ እንደ ራሳችን እስቲ እንደ ሰው እስቲ እናስብ። ምን እየተፈጠረ ነው ያለው? እና በጣም በጣም ቤተሰቦች እኔ በጣም ግራ ገብቶኛል። በጣም ነው ያዘንኩት። በጣም ደብሮኛል። ፉአድ በእንደዛ አይነት መጣ። አሁን ፍቅር ያለችበት ሁኔታ ጭራሽ ያሳምማል። በጣም ነው የሚያመው። የእውነት እኔ ይሄን ነገር ባይፈጠር ባይ ነው። እኔ መጀመሪያም ፍቅር እንደማትመጣ ስናገር የነበረው እውነት እውነት ስለሆነ በቃ አትመጣም እና ህይወት በእንደዚህ ሁኔታ ልትቀጥል አትችልም። Life ማለት በቃ ህይወት እንግዲህ ፈጣሪ እሱ ካላለልን የነገንም እኮ ማንም አያውቅም። ማንም እኮ ተኝቶ ምናምን አድሮ ምናምን ነገውን እኮ የሚያየው እኮ ፈጣሪ ስለፈቀደ እና እነዚህ ልጆች የሆነ ጥፋት ስላጠፉ እኛ ለምን ዝም እንላለን? እኛ ለምን ለሁለቱ ለማስማማት አንጥርም? አንዱ አንዱን ከመወገን ለምን እኛ ማለት ያለውን ነገር ለምን እኛ ማስተካከል አንችልም? እና ይሄ ነገር በጣም ግራ ገብቶኛል። እና ቤተሰቦች አሁን ያለሁት እኔ እነዩ ሰፈር ነው። ማለት እኔ በጣም ጓደኛዬ ነው። በጣም ጓደኛዬ ነው። እኔ አብሮ አደጌ ነው። ማለት አሁን በሆነች ነገር እኔና እሱም ባለመግባባት ሀሳብ በተሰረቀ ሁኔታ እኔና እሱ ተቀያይመናል። እና ድምጽ እንዲሆነኝ እፈልጋለሁ። ድምጽ እንዲሆነኝ ማለት በቃ እሱ ያለውን ነገር እኔ መጀመሪያ normally ለኛ ህዝብ እኔ ለፍቅርና ለፉአድ ማለት ነው ሁሌም ድምጽ መሆን እፈልጋለሁ። ይሄ ነገር እንዲሰማና በዩኤል በኩል ነው ማስተላለፍ እፈልጋለሁ። ብዙ አይነት ችግር ሲፈጠር YouTuber ኦች ላይ በቃ ሁሉንም ነገር fix የሚያደርገው የሚያስተካክለው እዩ ነው። በቃ እኔ እዩ በዚህ አምንበታለሁ። በ normal life በእኛ ራሱ እዩ ያለውን እንደ ሽምግልና ነው። በቃ በሱ በኩል እኔ ድምጽ መሆን እፈልጋለሁ። እኔ እነዚህ ልጆች ሲጎዱ ዝም ማለት አልፈልግም። በቃ ኢዩኤል እናውቀዋለን ብዙ ነገር ማስተካከል የሚችል እና እነዚህ ልጆች ነገር ግን ዝም ሲል ግን እኔ ግን ይደብረኛል። እና አሁን እዩ ማግኘት ነው የምፈልገው እና ሰፈራቸው ነው ያለሁት በራቸው ላይ ነው። Already ስራ ከስራ መውጫው ሰዓት ነው በዚህ ሰዓት እና እሱን እየጠበቅኩ እባካችሁ እንግዲህ ድምጽ እንድትሉ እዩ።
ሰላም።
ማውራት በጣም ከባድ ነገር ከባድ ነገር።
ጨርሰናል። ካሜራ ይዟል በዛ ላይ።
ያው ካሜራ ይዤ ነው የመጣሁት ደፍሬ ማለት ነው። ይቅርታ ስላለፈው ነገር ሙሉ ይቅርታ አድርግልኝ።
እሺ አሁን ኪያ እኔና እሱ ነገር አውርተን ጨርሰናል
እኮ። እሺ እኔ ይቅርታ አድርግልኝ በእናትህ በእናትህ ይቅርታ። እኔ እኔ አሁን የመጣሁበት ስለ በእናትህ በእናትህ እኔ አሁን ማውራት ስለ ትልቅ በእናትህ በእናትህ እያልኩ
ምንድነው? እኔ እናንተ ፈታን ምንድነው? ለቀኝ አንተ በእናትህ ወይኔ ምንድነው የምታወራኝ?
በማርያም እሺ በእናትህ ለትልቅ ጉዳይ በእናትህ በእናትህ ስለ እነ ፍቅር ጉዳይ ነው።
አንተ አፈታኝም እንዴ?
እነ ፍቅር ያው ሁሉ የለፉበት እንደዚህ የደከሙበት ህይወታቸው እንደዚህ ይበላሽ ዝም ማለት አለብን? እዩኤል በእናትህ እኔ በአንተ በኩል ድምጽ መሆን እፈልጋለሁ። ስላለፈው ነገር ሁሉ እኔ ይቅርታ በእናትህ በእናትህ
እኔ ስለ እነ ፍቅር ላወራ አልችልም።
በእናትህ ልታወራማ ትችላለህ። በእናትህ እኔ አንተ ምንም ነገር ማድረግም መፍጠር እንደምትችል ስለማምን እዩ በእናትህ
እሺ ስማኝ አንዴ እሺ አይደለም ቆይ አንዴ ስማኝ። እኔ ባልተዘጋጀሁበት ነገር ባልተዘጋጀሁበት ሰዓት እየመጣ ቤተሰብ ቤት ነው ሰው እየበጠበጠ እናንተ መጣላታችሁን ያ ሁሉ ነገር ማድረግን ታውቃለህ።
በእናትህ እሺ እኔ ምን ላድርግ? ግራ ገባኝ።
እኔ ደግሞ በመጀመሪያ ደረጃ አሁን ይዘህብኝ የመጣው አዲስ ነገር ነው። በጣም እንዴት ብዬ ነው ስለዚህ ጉዳይ እኔ ላወራ የምችለው? ከአንተ ጋር እንዴት ብዬ ነው የማወራው?
እኔ እዩ በእናትህ አሁን ውስጤ ቆስሏል። ስለ ቁስል ነው የማወራው። የምሬን ነው የምልህ። የእነ ፍቅር ሁኔታ ያሉበት በእናትህ
አንተ በእነ ነፃነት ጉዳይ
በእነ እንትና ሸወደችኝ። እሱን እኮ ነገርኩህ እኮ እየለን ያውቅ
ያው ሁሉ ስለምን እምቢ አላልክልኝ? አሁን መተህ ለፍቅር ድምጽ ልሁናት ብትለኝ በምን ላምን እችላለሁ?
ኧረ ይሄ ስለ ህይወት ጉዳይ ነው የማወራው። በእናትህ በእናትህ ይሄ ስለ ህይወት ጉዳይ እኮ ነው።
በእናትህ ተወኝ፣ በእናትህ
ኧረ እዩ በማርያም እያልኩ በእናትህ
እሺ ምን አድርግ ነው የምትለኝ? እኔ
ድምጽ ምን ላድርግ? በአንተ በኩል ካሜራ ይዤ ሳላስፈቅድ በር ላይ እኮ ቪዲዮ ይዤ እኮ የመጣሁት እዩ በእናትህ ድምጽ መሆን ስለምፈልግ በእናትህ የእነ ፍቅር
ምንድን ነው የምትፈልገው? እኔ እንዳገናኝ ነው?
አዎ በቃ በቃ እኔ ፍቅር ጋር ሁሉም ነገር እንዲደርስ እፈልጋለሁ።
እነሱ ማግኘት አይቻልም።
እዩ በእናትህ እኔ ያሉበት በጣም የሚያሳዝነኝ በእናትህ ልጅ አለ እዩ በእናትህ ይሄን የመሰለ እንደዚህ የለፉበት ትዳር በልጅነታቸው የለፉለት የደከሙት ነገር እዩ። በጣም እኮ ነው የሚከብደው። እዩ በእናትህ እዩ፣ ከአንተ ሌላ ማን የሚረዳኝ ሰው አለ? በእናትህ።
አሁን ግራ ገባኝ። እኔ ማለት ኪያ ልጁም እየደወለልኝ ነው እና እኔና ፍቅር ከዚህ በፊት ተቀያይመናል። ታውቃለህ፣ በእነ ሩታ ጉዳይ ታውቃለህ ደግሞ።
አዎ አውቃለሁ።
በእነ ሩታ ጉዳይ ግን ስንቀያየም ፍቅር እዛ እነ ሩታ ቤት ጋር ስለሄደች አብርሃም ጋር ስለሄደች ነው እንጂ እኔ እውነቱን ለመናገር መልእክቱ እንዲደርስ ከፈለክ ማለት ነው አንተ እኔ እውነቱን ለመናገር ያኔ ሩታ ጋር ስለሄደች ነው እንጂ ሩታን ወድጄ በጣም ፍቅርን ጠልቻት ምናምን አልነበረም። ፉአድ እውነተኛ ባሏ ስለነበረ ያ ነገር በጣም ስለሚያሳስበኝ ስለነበረ ነው። ፍቅርም ከፉአድ ጋር እንድትሆን ስለምፈልግ አብርሃምም ከሩታ ጋር መሆን እንድትሆን ስለምፈልግ ነው። ያን ሁሉ ነገር ሳደርግ የነበረ እንጂ ለፍቅር ጥላቻ ኖሮኝ አልነበረም ስቆጣት የነበረ። እኔ ይሄንን ነገር ሳወራ አሁን እንባዬ ይመጣል። በጣም ነው ማዝነው። በጣም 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 አዝኛለሁ። አሁን እየተፈጠረ ባለው ነገር ማለት ነው። እንዴት ነው ያሰባችሁት ግን እናንተ? ማለት መለያየት በጣም እንዲቀላል ነው እንዴ? እሺ አንድ ሰው ሊለያይ ይችላል። በመሃል ትዳር ተያይዞ ልጅ ሳይወልድ ምናምን ቢለያይ ችግር የለም። በልጅነትሽ በዛ እድሜሽ ፍቅር እኔ አሁን ሁሉም ነገር እውነት ወጥቷል አይደል? ልጅ እንዳላቸው ለነሱ እንትን ስንል ነበር፣ ልጁን ስንደብቅ የነበረው ሁሉም ሰው ያውቃል ልጅ እንዳላቸው። ለዛም ነው እኔ እነ ሩታ ጋር ሄዳ ከአብርሃም ጋር ስትሆን መቆጣት የነበረው ልጅ ያለበት ትዳር ስለነበረ ነው። ግን ያም ሆነ ይሄ አሁን ላይ እስቲ ቆይ እንዴት አሰባችሁት እንደሆነ አላውቅም። እኔ ፍቅራችሁን ነው የማውቀው። ፉአድ ለልጁ ያለው ነገር ከማንም አባቶች በላይ ነው አውቃለሁ። ፍቅር ለልጇ ያላት ነገር ከማንም በላይ መስዋዕትነት ከፍላለች። ፉአድም ልክ ከሷ እኩል መስዋዕትነት ከፍሏል። ከሷ እኩል ማለት ነው። እና ትንሽ ስሜታዊ ሆንኩ። ምን እንደሆነ ታውቃላችሁ? ፍቅር ለልጇ ጥሩ ሆና ፉአድ ለልጁ መጥፎ ሆኖ ወይም ፍቅር ለልጇ መጥፎ ሆና ወይ ፉአድ ለልጁ ጥሩ ሆኖ የተለያየ አይነት አይደለም ያደጉት። ያሳለፉትን ጥንካሬ እንዴትም ልትረዱት አትችሉም። እነዚህ ልጆች ልጆች ነበሩ፣ እኛም በልጣቸዋለን። በልጅነታቸው ልጅ ወልዶ ድንገት የተፈጠረ ነገር ነው። በቃ ልጅ ተፈጠረ። ግን ከተፈጠረ በኋላ ያስኬዱበት መንገድ እና ትዳር እስከ ብዙ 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 ስቃዮች አሳልፈዋል። እናንተ ማታውቁት ማለት ነው። ብዙ ስቃይ አሳልፈዋል። ብዙ challenge አሳልፈዋል። እዚህ ደረጃ እስኪደርሱ ድረስ እነሱ በጣም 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 ብዙ ነገር አሳልፈዋል። እና ዛሬ አሁን ተነስቶ ሊጣሉ ነው ሲባል መጣላታቸው እውነታቸው ነው። እግዚአብሔርን የምር የምሬ ነው የምነግራችሁ። እግዚአብሔርን ተጣልተዋል። በጣም ሽማግሌ ለመግባት እየሞከረ ነው። በጣም ብዙ ነገር እየሞከረ ነው። እረፉ በቃ። ይሄ የሚዲያ ሰው ናቸው አይደል? እነሱ ሚዲያ ላይ ፉአድ ትክክል ነው፣ ፍቅር ትክክል ነች ምናምን እያላችሁ ለሁለት እንደዚህ እየከፈላችኋቸው ልጆቹ ሌላ ነገር ላይ እንዲደርሱ ከማድረግ እስኪ አንድ ሕፃን ልጅ ያለ አባትና ያለ እናት እንዳያድግ ይህንን መስዋዕትነት እንክፈልና ሁለቱ አንድ የሚሆኑበትን መንገድ እና እንትንበል እንፍጠር። በእናታችሁ ሁለቱ አንድ የሚሆኑበትን ነገር ፈጥረን ልጅ ያለ አባት ማደግ የለበትም። ልጆቻቸው ፍቅራቸውን ያያሉ ከመጀመሪያ ጀምሮ ያዩበትን በቪዲዮ ምክንያቱም ይቀመጣል ልጅ። ያ ልጅ አባቴ በምንድን ነው የጣላው እሺ ብሎ ፍቅር ሲጠይቅሽ ምን ብለሽ ልመልሽለት ነው? በጣም ይደብራል። ልጁስ ጭንቅላቱ ምን አይነት ነገር ነው? እኔ ያለ አባትና ያለ እናት ልጅ ማደግ አለበት ብዬ አላስብም። ፍቅር አንቺን አባቱን ሲጠይቅሽ ፉአድ ከእናቴ ጋር ምንድን ነው ያጣላችሁ ነገር ብላ ብትጠይቅህ ምን ብለህ ልትመልስለት ነው? ሚዲያ ያውቃችኋል፣ በምን እንደጣላችሁ ታውቋል። ምንድነው ያንን ነገር እንዴት ልትፈቱት አልቻላችሁም ብሎ ሊጠይቃችሁ ይችላል። አሁን ላይ ለምን የተፈጠረው ስሜት ታሳልፋላችሁ? እንዴት በፍቅር እንደመጣችሁ አታውቁትም እንዴ? ያኔ በድህነቱ ሰዓት ምንም ባልነበራችሁ ሰዓት የነበረ ፍቅር አሁን ላይ ገንዘብ ሲመጣ ፍቅራችሁን እንዴት ልጅ ስለሆናችሁ ነው። በቃ አንድ ሰው ሲያጠፋ አንዱ መቻል አለበት። አንዱ ሲያጠፋ አንዱ መቻል አለበት። ያ ነገር ካልሆነ እንዴት ይኸውልህ፣ አሁን ልንገርህ፣ ፉአድም እኔ ፉአድ ዝቅ በል ማለት እኮ አይደለም። ወንድ ልጅ ነህ አይደል?
ወንድ ልጅ ነው።
በቃ እስኪ እሷ ተቆጭ ከሆነች አንተ ዝቅ በልላት። እሷ አንተን ከሆነች ለምን አንተም ከፍቅር የበለጠ የተሻለ ሰው እንደማታገኝ ታውቀዋለህ። እሷም ፍቅርም ፉአድ፣ ምክንያቱም በጣም መስዋዕትነት የከፈላችሁበት ህይወት ነበረ። ያንን ነገር እንኳን ለማስተካከል በእናታችሁ ሞክሩ። Audience ኦች ፉአድ ልክ ነው እንትና ልክ ነው አትበሉ። እቺ ልጅ በዛ እድሜዋ ልጅ ስለደበቀቻችሁ ደግሞ እንደ እንትን እንዳትሉ። ልጇን ለማሳየት የሞከረችበት መንገድ ነበረ። ግን ምንድነው ያንን እንዳታሳይ በጣም ብዙ ነገሮች ሚዲያ ላይ እየወጡ የእሷን ስም ለማበላሸት እየሞከሩ እና ልጅ ነች እቺ ልጅ በልጅነቷ ልጅ ወልዳ በዚህ እድሜሽ እንዴት ወለዳችሁ ልትሏትና ሌላ ስም ልትሰጧት ነው እንጂ የምትሞክሩት የእሷን ጥንካሬ በልጅነቷ እያጠነከራችኋት አትሄዱም ነበረ። እንዴት ብላ ልጅ አለኝ ብላ ሙሉ ለሙሉ ልትናገር ትችላለች? በቃ አሁን ላይ ግን እውነቱ መውጣቱ ስለማይቀር ነው ፉአድም የተናገረው። ፉአድ ትክክል አይደለም ብዬ አይደለም ማሰበው፣ by the way ትክክል ነው። ምንም ማድረግ አልቻለም። በቃ በመሀል ግጭት ይፈጠራል ባልና ሚስት ላይ ግን ተፈጥሯል። አረ በእናታችሁ ልጃችሁ ያለ ማለት አይምሮ በጣም ነው የሚነካው። ቪዲዮአችሁን ያያል። በጣም ብዙ አብራችሁ የሰራችሁት ቪዲዮ አለ። ፍቅራችሁን ያያል። ወደፊት እናትና አባቴ እንዲህ ፍቅር ከነበራቸው ለምን ተጣሉ ብሎ ጭንቅላቱ ላይ የሚቀረጽበትን ነገር አስቡ። ያንን እኔ ፍቅርም ፉአድም ይሄ ይድረሳችሁ፣ በእናታችሁ ይሰማችሁ፣ ተሸነፉ፣ አንዳችሁ ተሸነፉ። መጥፎ ነው። ሚዲያ ላይ ነው ያላችሁት። በዚሁ ተፋፍማችሁ ካሁን በኋላ እኮ ፍቅርና ፉአድ አብረው ሊሆኑ አይችሉም ማለት ነው። ፍቅር የምትባል ሴት በቪዲዮ ነው ልታያት የምትችለው። ያ ነገር ውስጥ ነው እየገባችሁ ያላችሁት። እንደ ቀልድ ለምን ታያላችሁ? ልጅነት ነው እንዲህ ነገር ልጅ ተፈጥሯል እኮ።
በእናታችሁ
ቀለል አድርጋችሁ ያያችሁት ነገር በጣም ከባድ ነገር ነው። ቀላል ነው እኮ እያልኳችሁ አይደለም። ተጣልታችኋል፣ ትጣላላችሁ። በቃ ማንኛውም ባልና ሚስት ይጣላል። ግን ፍቅራችሁን እንዴት ማስተካከል አለብን? ከእናንተ ብዙ ሰው እየተማረ አልነበር እንዴ? የሚዲያ ሰው አልነበር? ተፋታን ስትሉ ተጣላን መቼም አይመለሱ ፍቅር እናንተን በአንድ ላይ ሲባል ምንድን ነው የሚሰማችሁ? እናንተስ ምንድን የተሻለ ህይወት ከዚህ በኋላ አሁን ከሌላ ሰው ጋር ሆነሽ ምናምን እድሜ ልክሽ background ሽ ያለው ነገር እየጸጸተሽ ነው የሚኖረው። አንተም ፉአድ እየጸጸተ ነው የሚኖረው። ያንን ነገር ለማስተካከል ሞክሩ በእናታችሁ። እኔ ይሄ ትዳር እንዳይፈርስ የተቻላችሁን ነገር በእናታችሁ አርጉ። የልጅነት ፍቅራቸውን ስንት መስዋዕትነት ከፍለውበታል። ይህንን ነገር እኔ በቃ ኪያ ከዚህ በላይ ምንም ላወራ እንደምችል አላቅም፣ ግን ለልጅቷ አስቡ። ልጅ የእግዚአብሔር በረከት ነው። ደስ ነበር እኮ የምትሉ ከልጃችሁ ጋር የምታሳልፉት ነገር ይህ ደስታ ደስታውን ለምን አታስቡ? የተጣላችሁበትን ሀሳብ ብቻ አታስቡት። By the way እሱ ነገር ነው ትንሽዬ የምታጋጭ ነገር ከዛ ሁሉ ካሳለፋችሁት ደስታ በልጦባችሁ ነው እስከዚህ ደረጃ የሚያደርሳችሁ። ጭንቅላታችሁን እስቲ ዝም ብላችሁ አስቡት። ቢያንስ ቆም ብላችሁ ይሄ ከመሬት ተነስቶ የምትጣሉት ነገር አይደለም እ ከመሬት ተነስቶ የምትገቡበት ነገር አይደለም። አስቡበት። እረፍት ነው። እረፍት ከፈለግሽ የሆነ ያክል ጊዜ ከራስሽ ጋር አውሪ፣ ችግር የለም። ፉአድም እረፍት ከፈለግ እንደዛ ማውራት ነው እንጂ ፉአድ አሁን እኔ ለፍቅር መጥፎ ሰው ነው ምናምን እንደዚህ ምናምን ወሬ አታውሩ። ምንም መጥፎ አይደለም። ይሄ ሁሉ ጊዜ ሲኖሩ በጣም በፍቅር ነው የሚታወቁ። ይሄ ሁሉ ጊዜ ሲኖሩ በፍቅር ነው የሚታወቁት። ግማሹ የፉአድ ደጋፊ፣ ግማሹ የፍቅር ደጋፊ ሆኑ ሁለቱን ለመለያየት ነው። ስለዚህ እነዚህ ልጆች የሚመለሱት ስለ ልጅ አስቡ። የፉአድ ደጋፊ የፍቅር ደጋፊ ምናምን አትበሉ በእናታችሁ። ስለ ሁለቱን አንድ እንዴት መመለስ አለበት ስለሚለው ነገር ነው ማውራት ያለበት። ያ በቃ ነው።
እሺ ቤተሰቦች እንግዲህ እኔ የተቻለኝን ነገር ለማድረግ ሞክሬያለሁ። እዩን ግን በጣም በጣም ነው የማመሰግነው። በጣም ማከብረው ጓደኛዬ በግድ ነው ግልጽ ሊሆን የሚቻለው እና እባካችሁ እኔ አሁን እያልኩኝ ያለሁት የፍቅርና የፉአድ audience ኦች ለእናንተ ነው መልእክት እና ለጠቅላላ ቡታጀራ YouTuber ኦች ነገሩ ለማፋፋም በቃ አትሞክር። በቃ እዚህ ጋር ይቁም። እነሱ ለማስማማት ሞክሩ። የፍቅርም audience የፉአድም audience እባካችሁ በቃ አሁን እኛ የምንፈልገው የሁለቱን አንድ መሆን ስለ ልጅ ነው እዚህ ጋር እየታሰበ ያለው። በቃ የሆነች ነገር የሆነች mistake ተፈጥራለች። ያችን ነገሮች ከሚስተካከል ድረስ እባካችሁ የተቻላችሁት በቃ በቻላችሁት መጠን እባካችሁን ለማፋፋም ነገሩ ጭራሽ እንዳይተያዩ ለምን ታደርጓቸዋላችሁ? ለምንድን ነው በቃ እውነት እስኪ እነዚህ ልጆች የምትወዷቸው የምታከብሯቸው እውነት ለእነሱ ጠበቃ የምትቆሙ ከሆነ ለምንድን ነው በቃ ፍቅር እናንተና ፉአድ እንዲመለሱ ማታደርጉት? እባካችሁ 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 እኔ የተቻለኝን አድርጌያለሁ። በእናታችሁ በአላህ በእግዚአብሔር ይዛችኋል። ሁለቱን አንድ ለማድረግ ብቻ ነው።
በእናትህ በእናትህ ከዚህ በላይ ማውራት
ትርጉም የነሽና የኑሮዬ ማገር ህዋሴ ነሽና የደም ስሬ ቀመር።